ሃሩን ቲዩብ።
مرض الحبيب صلى الله عليه وسلم ووفاته። ነቢዩ عليه الصلاة والسلام ሮብ ቀን ታመሙ። ረቢዕ አልአወል የመጀመሪያው የወሩ መጀመሪያ ቀናት ላይ ከባድ ራስ ምታትና ወባ፣ የሚያንቀጠቅጥ ወባ ነበር። ከዛ በፊት በተወሰኑ ቀናት በፊት ሚንበር ላይ ወጥተው ኹጥባ አደረጉ ረሱል عليه الصلاة والسلام። إن الله አሉ። አላህን ካመሰገኑና ሐምድ ሰናእ ካደረጉ በኋላ إن الله خير عبدا بين الدنيا وبين ما عنده فاختار ذلك العبد ما عند الله። አንድ ባሪያ እኮ አላህ ስብሓነሁ ወተዓላ አማረጠው አሉ። ዱንያ ይሻልሃል ወይስ እኔ ዘንድ ያለው ይሻልሃል ብሎ ሲያማርጠው አንተ ዘንድ ያለው ይሻለኛል ብሎ መረጠ አሉ ረሱል ዓለይሂ ሰላቱ ወሰላም። ሮብ ሊታመሙ ከዛ በፊት ከተወሰኑ ቀናት በፊት ማለት ነው። እዚህ ላይ አቡበክርን ስዲቅ ረዲየላሁ ዐንሁ የምር አለቀሱ። ምክንያቱም መልእክቱ የገባቸው እሳቸው ብቻ ነበሩ። ያ ምርጫ የቀረበለት ሰው ነቢዩ ዓለይሂ ሰላቱ ወሰላም መሆናቸውን የተረዱት አቡበክር ብቻ ነበሩና አቡበክር ተንሰቅስቀው ማልቀስ ጀመሩ። ረሱል ዓለይሂ ሰላቱ ወሰላም አቡበክርን ምን አሏቸው? إن من أمن الناس علي في صحبته وماله أبا بكر። ከሁሉም በላይ በእኔ ላይ ውለታ የዋለ በገንዘቡም በጓደኝነቱም አቡበክር ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ولو كنت متخذا خليلا لاتخذت أبا بكر خليلا። ወዳጅ አድርጌ ከአላህ ሌላ የሚይዘው ቢኖረኝ ኑሮ አባበክርን ነበር ወዳጅ አድርጌ የሚይዘው። ነገር ግን أخوة في الإسلام፣ የኢስላም ወንድማማችነት፣ ومودته ውዴታው ፍቅሩ ይበቃኛል አሉ ረሱል ዓለይሂ ሰላቱ ወሰላም። لا يبقين في المسجد باب إلا سد إلا باب أبي بكر። ወደ መስጂድ አልነበዊ የሚያደርሰው በር ሁሉ እንዲዘጋ ከአቡበክር በር ውጭ ሁሉም በሮች ይዘጉ አሉ ረሱል ዓለይሂ ሰላቱ ወሰላም። ምክንያቱም ሰሓቦቹ በራቸውን ከመዲና መስጂድ ጋር አገጣጥመው ይሰሩ ነበርና ሁሉም በሩ ይዘጋ፣ ዋናው በር ብቻ፣ የአቡበክር ደግሞ የአቡበክር የግል በር ግን ይቅር አሉ ረሱል ዓለይሂ ሰላቱ ወሰላም። በሌላ ሐዲታቸው ላይ ሁሉም ውለታ የዋለልንን ሰው ውለታውን መልሰናል ኢላ አባበክር፣ አባበክር ብቻ ሲቀር የእሱን ውለታ ግን አላህ ይመልስለት ነው ያሉት ነቢያችን ዓለይሂ ሰላቱ ወሰላም። ድቅድቅ ባለው ጨለማ በቂዕን እንድዘይርና እስትግፋር እንዳደርግ ታዝዣለሁ ብለው አባ ሙወይሂባህ የተባለውን አገልጋያቸውን ይዘው ወደ በቂዕ ሄዱ። በቂዕ ምናልባት መዲና መስጂድ ቅርብ ነው፣ እዛው ቅርብ ነውና ያለው። ቤታቸው ወጥተው በሌሊት ወደ በቂዕ ሄዱ እስትግፋር ለማድረግ ለሰሓቦቻቸው። ያ አባ ሁወይባ አሉት፣ አንተ አባ ሁወይባ ወይ አሉት፣ إني قد أوتيت مفاتيح خزائن الدنيا والخلد فيها፣ የዱንያን ቁልፍና ከሷ መኖርን ጭምር ተሰጥቻለሁ እኔ። ثم الجنة፣ ከዛ በኋላ ደግሞ ጀነት እንድገባ። فخيرت بين ذلك፣ በዚህና وبين لقاء ربي والجنة፣ ጌታዬን መገናኘትና ጀነት መግባትን በሁለቱ ምርጫ ቀርቦልኛል። በዱንያ ትኖራለህ፣ ሁሉም ነገር ተመቻችቶልህ ኸዛኢነ ዱንያ በእጅህ ሆኖ በኋላ ጀነት ትገባለህ ወይስ አሁን ጌታ ጋር ትገናኝና ጀነት ትገባለህ የሚል ምርጫ ቀረበልኝ። አቡ ሙወይባ ምን አላቸው? بأبي أنت وأمي يا رسول الله فخذ مفاتيح خزائن الدنيا والخلد فيها في الجنة። አንተ የአላህ መልእክተኛ ሆይ እናቴም አባቴም ፊዳ ይሁንልህና ምነው የዱንያን ኸዛኢን በሙሉ ያዝና ጀነት ኑር፣ ሁሌም ኑረህ እዚህ ዘለዓለም በኋላም ጀነትን ግባ እንጂ ይህን ምረጥ አላቸው። ረሱል ዓለይሂ ሰላቱ ወሰላም والله يا أبا مويهبة لقد اخترت لقاء ربي والجنة፣ ወላሂ እኔ ጌታዬን መገናኘትና ጀነትን መርጫለሁ አንተ አባ ሁወይባ አሉትና እስትግፋር አድርገው ለበቂዕ ሰዎች ለሰሓቦቹ ከዛ ወደ ቤታቸው ተመለሱ። አይሻን አገኟትና ዋ ረእሳህ፣ ወይኔ ራሴን አመመኝ አለች አይሻ። ረሱል ዓለይሂ ሰላቱ ወሰላም በል አነ ወላሂ ያ አይሻ ዋ ረእሳህ፣ እኔ ነኝ እንጂ ወላሂ አላህ በአላህ ይሁንብኝ አንቺ አይሻ ራሴን በጣም ያመመኝ እኔን ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ከዛች ጊዜ ነው የጀመራቸው። ከዛ መይሙና ቤት ነበሩ። በሚቀጥለው ቀናት ከመይሙና በጣም ሲያማቸው ሚስቶቻቸውን በሙሉ አስፈቀዱ። አይሻ ጋር እንደሆን ፍቀዱልኝ አሉ ረሱል ዓለይሂ ሰላቱ ወሰላም። አባስና አሊ ደግፈዋቸው ረሱል ሰለላሁ ዐለይሂ ወሰለም ወደ አይሻ ቤት ሄዱ። ከዛ በኋላ ውሃ አፍስሱልኝ አሉ። ጭንቅላታቸው ላይ ራሴ ላይ ውሃ አፍስሱልኝ አሉ። ውሃ አፈስሱላቸው። ትንሽ ሲቻላቸው ወጡና ማሰገድ ጀመሩ። ከዛ በኋላ በሽታው በጣም ሲበዛባቸው ሙሩ አባበክር ፈልዩሰሊ ቢናስ፣ አባበክርን ንገሩት በሰዎች ይስገድ ያሰግድ ሰዎችን አሉ ረሱል ሰለላሁ ዐለይሂ ወሰለም። ፈቃለት አይሻ አባበክር እኮ ሲያሰግድ ስለሚያለቅስ አለች አይሻ ረዲየላሁ ዐንሃ ድምፁ አይሰማምና ዑመር ያሰግድ ያ ረሱላላህ ዑመርን እዘዘው አለች አይሻ ረዲየላሁ ዐንሃ። ረሱል ሰለላሁ ዐለይሂ ወሰለም ዝም አሏት። አሁንም ደግማ ጠየቀቻቸው። ሁለት ሶስተኛ ደገመችላቸው። በመጨረሻ እኔ ያዘዝኳችሁን አድርጉ፣ አቡበክር እንዲያሰግድ እዘዙ አሉ ረሱል ዓለይሂ ሰላቱ ወሰላም። እዛ በኋላ ትንሽ ቀለል ሲልላቸው አልይና አባስ ደግፈዋቸው ወደ መስጂድ ወጡ። ከዛም አቡበክር መምጣታቸውን ሲያዩ ከሶላት ወደ ኋላ ሊሉ ሲሉ እዛው ቆይ ብለው ምልክት ሰጧቸውና ከአቡበክር ቀኝ በኩል ቁጭ አሉ። ቁጭ ብለው አቡበክርን አሰገዱ። አቡበክር ሌሎችን ሰሓቦች አሰገዱ። አቡበክር ረሱልን ሰለላሁ ዐለይሂ ወሰለም ይከተላሉ፣ ሌሎቹ ሰሓቦች ደግሞ አቡበክርን ይከተላሉ ማለት ነው። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ما زلت أجد ألم الطعام الذي أكلت بخيبر فهذا أوان وجدت انقطاع أبهري من ذلك السم። ኸይበር ላይ አንዲት የሁድ ሴት ሱም መርዝ የነካ የፍየል ስጋ አብልታቸው ነበርና ያኔ ወዲያውኑ አውጠውት አልተጎዱም ነበር። ግን አሁን ምን አሉ? ያ ኸይበር ላይ የቀመስኩት ምግብ አሁን መርዙ ይታወቀኛል። የደም ስሮቼ እየተቆራረጡ ይመስለኛል አሉ ረሱል ዓለይሂ ሰላቱ ወሰላም። ሰኞ ፈጅር ላይ አቡበክር እያሰገዱ ፈጅር ሰላት ላይ ረሱል ዓለይሂ ሰላቱ ወሰላም ግርዶሹን ገለጥ አደረጉ። አቡበክር እያሰገዱ ነው። ሰሓቦች ሶፍ ሰርተው እየሰገዱ ነው። ፈተበሰመ ዓለይሂ ሰላቱ ወሰላም፣ ፈገግ አሉ። ሰሓቦቹ ሰላት ውስጥ ነው፣ ደስታ ሊፈነቅላቸው ቀረበ። ረሱል ሰለላሁ ዐለይሂ ወሰለም አሁን ድነዋል፣ በቃ አሁን ተሽሏቸዋል፣ ሊወጡ ነው ብለው፣ ነገር ግን ያቺ የመጨረሻ እይታቸው ነበረች የረሱል ዓለይሂ ሰላቱ ወሰላም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም እርሳቸው በሚፈልጉት መልኩ ሶፍ ተጠብቆ ሰላት እየተሰገደ ሪሳላቸው ሞልቶ ሰሓቦቹ ዲናቸውን እየተገበሩ ማየት ፍላጎታቸው ስለነበር ነበር ያችን ግርዶሽ ገልጠው ያዩት። ከዛ በኋላ ያ ግርዶሽ ከተሸፈነ በኋላ ግን ረሱል ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን አላዩም፣ ሰሓቦችም ረሱላቸውን አላዩም። ከዛም ቤታቸው ግርዶሹን ከሸፈኑ በኋላ አብዱራህማን ብኑ አቡበክር የአቡበክር ሲዲቅ ልጅ ሲዋክ ይዞ መጣ። ያን ሲዋክ ረሱል ዓለይሂ ሰላቱ ወሰላም በአይናቸው ይከተሉ ነበር። ሲዋኩን ያዩ ነበር። አይሻ ረዲየላሁ ዐንሃ ሲዋክ እንደፈለጉ አወቅኩና ያ ረሱላላህ ሲዋኩን ልስጦት ወይ አልኳቸው። አዎ ስጭኝ አሉ። የአቡበክር ልጅ በእጁ ይዞት የነበረውን ሲዋክ። ከዛ በኋላ ላርጥብልህ እንደ ያ ረሱላላህ ላርጥበው ወይ ላለዝብልህ እንዴ በምራቄ አለች አይሻ ረዲየላሁ ዐንሃ። አዎ አሏት ረሱል ሰለላሁ ዐለይሂ ወሰለም። በምላ አርጥቤ ሰጠኋቸው። ያችን ሲዋክ አደረጉ። ከዛም በኋላ እጃቸውን ውሃ ውስጥ እየከተቱ ራሳቸውን እየነኩ لا إله إلا الله إن للموت لسكرات፣ ለሞትም ስካር አለው እንዴ፣ لا إله إلا الله አሉ ረሱል ዓለይሂ ሰላቱ ወሰላም።
ቀጥለው ምን አሉ? اللهم الرفيق الأعلى، اللهم الرفيق الأعلى، اللهم الرفيق الأعلى። ጌታዬ ሆይ የታላቁን ጌታዬን ጉርብትና፣ ታላቁን ጉርብትና፣ ታላቁን ጉርብትና አሉ ረሱል ዓለይሂ ሰላቱ ወሰላም። አይሻ ረዲየላሁ ዐንሃ እዚህ ጋር ምን ትላለች? ወሚን ኒዓሚላሂ ዐለየ። ከዚህ በፊት ምን ትላለች? እንደው የልጅነቴና አለማወቄ እኮ ረሱል ዓለይሂ ሰላቱ ወሰላም ከጀርባ እዚህ ትከሻዬ ላይ በትከሻዬና በአንገቴ መካከል ተደፍተው ሲሞቱ እኔ እኮ አስቀመጥኳቸውና መጮህ ጀመርኩ፣ እሪ ማለት ጀመርኩ። ምነው እሳቸውን ደግፌ ያኔ እንዲህ አድርጋ አስቀመጥኳቸውና መጮህ ጀመርኩ ትላለች። ግን አላህ ትልቅ ውለታ የዋለልኝ የመጨረሻው ሞታቸው እኔ ቤት መሆኑና በእኔ ጊዜ መሆኑ፣ ከኔ አንገት ላይ ከኔ ደረት ላይ ተደግፈው መሞታቸው፣ እንደገና ደግሞ የኔ ምራቅና የእሳቸው ምራቅ መጨረሻ ላይ በመገናኘቱ አላህ የዋለልኝ ትልቅ ውለታ ይህ ነው ትላለች፣ ሲዋኩን ተሊን አድርጋ በሰጠቻቸው ጊዜ። በዚህ መልኩ ረሱል ዓለይሂ ሰላቱ ወሰላም ኡመታቸውን አደራ الصلاة الصلاة وما ملكت أيمانكم፣ ሰላታችሁን ሰላታችሁን በስራችሁ ያሉትንም ባሮችም ሆነ በስራችሁ የምታስተዳድሯቸውን ሰዎች አደራ የሚሉ ሲያቸውን እየተናገሩ ከዛ ወደ አኼራ አለፉ። የውመል ኢትነይን ሰኞ ቀን 12ኛው ቀን ላይ ወደ አኼራ አለፉ። የተወለዱት ረቢዕ አልአወል ነው። ወሕይ የወረደላቸው ረቢዕ ሰኞ ቀን ነው። ሂጅራ ወደ መዲና የሄዱት ሰኞ ቀን ነው። የሞቱትም ሰኞ ቀን ነው ዓለይሂ ሰላቱ ወሰላም። ፈሊዛሊክ ሰኞን ይጾሙት ነበር ረሱል ዓለይሂ ሰላቱ ወሰላም። አቡበክር ሲዲቅ ረዲየላሁ ዐንሁ ያ ሁኔታ ከተፈጠረ በኋላ ወደ ቤት ውስጥ ገቡ። ሲገቡ ፈወጀደሁ ረሱል ዓለይሂ ሰላቱ ወሰላም አገኟቸው፣ ያኒ ተሸፋፍነው አገኟቸውና እንግዲህ ረቂቅ አልቀልብ ልባቸው በጣም ረቂቅ የሆኑት አቡበክር ወላሂ በዛ ሰዓት ምን ሊሰማቸው እንደሚችል መገመት ይከብዳል። ፊታቸውን ገለጡት የረሱልን ዓለይሂ ሰላቱ ወሰላም ከተሸፈኑበት ሳሟቸውና አለቀሱ። አቡበክር ቢአቢ አንተ ወኡሚ ጥብተ ሐየን ወመይታ አሉ። እናቴም አባቴም ፊዳ የሆነልህ አንተ የአላህ ነቢይ በህይወትም እያለህ ሞተህም እንዴት ታምራለህ አሉ አቡበክር ስዲቅ ረዲየላሁ ዐንሁ። ከዛም ወደ ሚንበር ወጡና መን ካነ ያዕቡዱ ሙሐመደን፣ እዚህ ጋር እንግዲህ ዑመር ረሱል ዓለይሂ ሰላቱ ወሰላም ሙተዋል የሚል ሰው ካለ በዚህ ሰይፌ ነው አንገቱን ቆርጬ የምጥለው። ወላሂ ረሱል ሰለላሁ ዐለይሂ ወሰለም ሙሳ ተውራትን ለመቀበል እንደሄደው እንደዛ ሄዶ እንጂ ሞቶ አይደለም፣ አይሞትም፣ አልሞተም ረሱል ሰለላሁ ዐለይሂ ወሰለም ሙቷል የሚል ካለ ሙናፊቅ ነው ብለው ሰይፋቸውን አሽረው ባሉበት አቡበክር ስዲቅ ረዲየላሁ ዐንሁ በእንደዚህ አይነት አስቸጋሪ ቦታ ላይ ነው እንግዲህ አዛኢም ጠንካራ ሰዎች የሚወጡትና ሚንበር ላይ ወጥተው ኹጥባ ማድረግ ጀመሩ። መን ካነ ያዕቡዱ ሙሐመደን ፈኢነ ሙሐመደን ቀድ ማት ወመን ካነ ያዕቡዱ ላህ ፈኢነ ላህ ሐዩን ላ የሙት። ሙሐመድን ይገዛ የነበረ ያመልክ የነበረ ካለ ሙሐመድ ሙቷል፣ አላህን የሚያመልክ አላህ አይሞትም፣ ዘወትር ዘውታሪ ነው። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊህ ሩሱል አፈኢን ማተ አው ቁቲለ እንቀለብቱም ዐላ አዕቃቢኩም። ይህንን አያ ቀሩላቸው። ሙሐመድ እኮ ልክ እንዳለፉት ነቢያቶች አይነት እንደ ሌሎችም ነቢያቶች አይነት ነው፣ ይሞታል እንደ ማንኛውም ነቢይ። ታዲያ ቢሞት እናንተ ወደ ኋላ ትመለሳላችሁ እንዴ የሚለውን የቁርአን አያ ሲቀሩላቸው ሁሉም ሰሓቦች ልክ አሁን ለአቡበክር የወረደ ያክል ይህንን አያ ይናበቡ ነበር። አላሁ አክበር። ይህንን አያ ለመጀመሪያ ጊዜ የሰሙት ያህል ይሰሙታል። ሲቀሩት ኖረዋል። ግን ሙሐመድ ረሱል ዓለይሂ ሰላቱ ወሰላም ይሞቱ ይሆናል ብለው እኮ አስበው አያውቁም ከመሐባቸው የተነሳ። ከዛ በኋላ እንግዲህ ያጠቧቸው ሲዲቅ ረዲየላሁ ዐንሁ የረሱል ዓለይሂ ሰላቱ ወሰላም ጀናዛ መስተካከል፣ መታጠብ፣ መከፈን የጀመረው ኡማውን አንድ የሚያደርግ መሪ ከተመረጠ በኋላ ነው። ሹፍ የኢስላም ስልጣኔ ሱብሃንአላህ በምን ሊገለጽ ይችላል? ሐቂቃ ኡማውን አንድ የሚያደርግ ኸሊፋ አቡበክር ሲዲቅ ከተመረጡና በይዓ ቃል ከተገቡ በኋላ ነው ረሱል ሰለላሁ ዐለይሂ ወሰለም መከፈንና መታጠብና መከፈን የጀመሩት። ተግባባን? እንዲህ አይነት ስልጣኔ ያለ ኢኽዋኒ፣ ህዝብ መጀመሪያ አንድ የሚያደርገው መሪ ያስፈልገዋል ማለት ነው። አየህ፣ ከዛ በፊት ነው እንግዲህ ያን አድርገው ነው ቀጥታ ወደ ማጠብ የመጡት። የጀናዛ ማስተጣጠቡና ዝግጅቱ ላይ ዓሊ ብን አቢ ጣሊብ፣ አባስ፣ ፈድልና ቀስም የሚባሉ የአባስ ልጆች፣ መውላ ረሱሉላህ ሸቅራን የሚባል፣ ኡሳማ ብን ዘይድ፣ እነዚህ ሰዎች ነበሩ ረሱልን ዓለይሂ ሰላቱ ወሰላም ለመኻደም የገቡት። ውሃ ያፈሱ የነበሩት ሸቅራንና ኡሳማ ናቸው። አባስ፣ ፈድልና ቀስም ደግሞ ረሱልን ዓለይሂ ሰላቱ ወሰላም ያገላብጡላቸው ነበር። ማን ያጥባሉ? ዓሊይ ብን አቢ ጣሊብ አጠቡ። ዓሊ ብን አቢ ጣሊብ በሚያጥቡበት ጊዜ ምን ይሉ ነበር? بأبي أنت وأمي፣ አንተ አባቴና እናቴ ፊዳ ይሁኑልህ አንተ ነቢይ፣ ما أطيبك حيا وميتا፣ እንዴት ደስ ትላለህ ሞተህም ሕያው ሁነህም በህይወትህም በሞትህም እንዴት ታምራለህ። ልብሳቸውን ምን እናድርግ ተባባሉ አጣቢዎቹ። ልብሳቸውን እናውልቅና እንጠባቸው ወይስ ምን እናድርግ ተብለው ሲወዛገቡ ሁላቸውንም እንቅልፍ ይዟቸው ሄደና ድምፅ ሰሙ። اغسلوا رسول الله፣ መላኢካ ምን አላቸው? ረሱልን እጠቧቸው፣ وعليه ثيابه፣ ልብሱ እዛው ላይ ያለ ጠቡት እንዳትገልጡት የሚል መልእክት መጣ። ፈፈዓሉ፣ በዛ መልኩ አጠቧቸው። የሚቀበሩበትን ቦታ በሚመለከትም የት እንቅበራቸው በሚል አሁንም ንግግር ሲጀመር አቡበክር ሲዲቅ ረዲየላሁ ዐንሁ እኔ ነቢያችን ዓለይሂ ሰላቱ ወሰላም ሲሉ ሰምቻቸዋለሁ። ምን ማ ቁቢض ነቢዩን ኢላ ዱፊነ ሐይቱ ቁቢድ፣ አንድ ነቢይ ህይወቱ አያልፍም እዛው ህይወቱ ያለፈበት ቦታ ነው የሚቀበረው ሲሉ ሰምቻለሁና እዚሁ ከሞቱበት ቦታ ላይ ነው የምንቀብራቸው ብለው ፍራሻቸውን አንስተው እዛው ላይ ላሕድ መቆፈር ጀመሩ። ላሕዳቸውን የቆፈረው አቡ ጠልሐ አልአንሳሪ ነው። ከዛም በኋላ ሰሓቦቹ በተራ እየገቡ ሰላተል ጀናዛ ሰገዱ። ሮብ ዕለት ወደ ቀብር አስገቧቸው ዓለይሂ ሰላቱ ወሰላም። ቀብር ውስጥ የገቡትና ጀናዛውን የተቀበሉት ረሱልን ዓለይሂ ሰላቱ ወሰላም ተቀብለው ያስተኟቸው ዓሊ ብን አቢ ጣሊብ፣ አልፈድልና ቀስል የሚባሉ የዓባስ ልጆች እንዲሁም ቀሽር የሚባል የረሱል ሰለላሁ ዐለይሂ ወሰለም አገልጋይ ናቸው። ረሱል ዓለይሂ ሰላቱ ወሰላም በዛ መልኩ ከተቀበሉ በኋላ ፋጡማ አነስ ብን ማሊክን ረዲየላሁ ዐንሁ አገኘቻቸውና ምን አለች? ያ አነስ፣ ያ አነስ፣ አጣበት አንፉሱኩም አን ተሕሱ ቱራብ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ረሱል ዓለይሂ ሰላቱ ወሰላም ላይ አፈር ስትደፉ እንዴት አስቻላችሁ አለች ፋጡማ ረዲየላሁ ዐንሃ። ዋ አበታ፣ ወይ አባቴ ሆይ፣ ረበን ደዓ፣ ጌታውን ጥሪ ይሻለ፣ ወያ ጅብሪል ነንዓ፣ ጅብሪልን ንገሩልኝ፣ ጅብሪልን ታዕዚያውን ንገሩት፣ የጅብሪል ወሕይ ተቋረጠ ማለቷ ነው። 63 ዓመት ዕድሜ ከሆናቸው በኋላ በዚች ምድር ላይ ምንም ነገር ሳይተው ما ترك درهما ولا دينارا إلا درعا أخذ بالرهن፣ ሳንቲም አልተውም ረሱል ዓለይሂ ሰላቱ ወሰላም። የተውት ነገር በደይን የተያዘ የዋስትና የጦር ልብሳቸውን ነበር ረሱል ዓለይሂ ሰላቱ ወሰላም። ያ የጦር ልብስ በደይን የተያዘ ነበር። ሲበደሩ የጦር ልብሳቸውን አስይዘው ነበር ረሱል ዓለይሂ ሰላቱ ወሰላም የተበደሩት። ያ በዋስትና የተያዘ ንብረት ብቻ ነበር የነበራቸው ዓለይሂ ሰላቱ ወሰላም። ወደ ረፊቅ አልአዕላ ሲሸጋገሩ ሰለላሁ ዐለይሂ ወዐላ አሊሂ አፍደል ሰላት ወአዝከ ተስሊም ማ ዳመ ለይሉ ወነሃር፣ ቀን ሌሊት በኖረ ቁጥር፣ ንፋስ በነፈሰ ቁጥር፣ በአሸዋ፣ በተራሮች፣ በዛፎች፣ በሸንተረሮች ልክ፣ በመክሉቃቶች ልክ አላህ ረሕመትና ደህንነት ያወርድባቸው ዓለይሂ ሰላቱ ወሰላም። ወሸሂደ ሻሂዱ ሚን አህሊሃ፣ ወሸሂደ ሻሂዱ ሚን አህሊሃ ልል የፈለግኩት ጠላቶቻቸው ምን አሉ? ረሱል ዓለይሂ ሰላቱ ወሰላም ያላመኑባቸው ሰዎች፣ ታሪካቸውን አጥንተው በሳቸው የተደመሙ ሰዎች ምን አሉ?
የ1400 ዓመት ታሪክ ያወራን ይመስላችኋል? አሁን ልክ አሁን አብረውን ያሉ አይመስልም? ረሱል ዓለይሂ ሰላቱ ወሰላም ጃዝቢየቱ ሐያቲሂ ሰለላሁ ዐለይሂ ወሰለም magnetic power አለው። የረሱል ዓለይሂ ሰላቱ ወሰላም ስብዕና ስበቱ ኃይለኛ ነው። That's why እኛ እንዲህ አድርጎ ያንበረከከን። ግን ሙስሊሞችን ብቻ አይደለም ያንበረከከው፣ ከሙስሊሞች ውጭም ያለውን አንበርክኳል። ቅድም ያልኳቸው አቡበክርን ስዲቅ ረዲየላሁ ዐንሁ፣ አቡ ቁሓፋ አባታቸው ሲሰልሙ ይዘዋቸው ትልቅ ሰው ሆነው እየመሩ ይዘዋቸው መጡና ምን ነው የአባበክር እኛ እንመጣልህ አልነበር እንደ ይህን ትልቅ ሰው ለምን ይዘው ትመጣለህ ሲሏቸው፣ ያ ረሱላላህ አንተ የሚመጣብህ እንጂ አንተ ምትሄድ ሰው አይደለህም ያ ረሱላላህ፣ እኔ ነኝ ይዤ መምጣት ያለብኝ አባቴን አሉና አባታቸው ሸሃዳ አድርገው ኢስላምን ሲቀበሉ አቡበክርን ስዲቅ ረዲየላሁ ዐንሁ ስቅስቅ ብለው አለቀሱ። ምን ነው የአባበክር አሁን ደስታ ጊዜ ነው፣ የምትደሰትበት ጊዜ ነው እንጂ ለምን ማልቀስህ ለምን ሲሏቸው ረሱል ዓለይሂ ሰላቱ ወሰላም አባበክር ምን አሉ? ያ ረሱላላህ እኔ እኮ አባ ጣሊብ ትዝ ብሎኝ ነው። አባ ጣሊብ በኩፍር በሞተ ጊዜ እርስዎት የተሰማዎትን ሐዘን አስታወስኩና ምን ነው አሁን አባቴ ከሚሰልም ኑሮ አባ ጣሊብ በሰለመና ረሱሉ ደስ ባላቸው ብዬ አስቤ ነው አሉ። ሱብሃንአላህ፣ ረሱሉ ደስ ባላቸው ብዬ አስቤ ነው። ከታቢዕዮችም አንድ ትልቅ ዓሊም እኔ ረሱልን ዓለይሂ ሰላቱ ወሰላም በጣም ከመውደዴ የተነሳ ሁሌም አባ ጣሊብ ሲሞቱ ረሱል ሰለላሁ ዐለይሂ ወሰለም የተሰማቸው ሐዘን ትዝ ይለኝና ምነው ረሱሉ ደስ ብሏቸው እኔ ከፍሬ አባ ጣሊብ በሰለሙ ላለሁ ይላሉ። ሱብሃንአላህ፣ እኔ የኔ እስልምና ምነው ለአባ ጣሊብ በሆነና ረሱሉ ደስ ባላቸው ብዬ እመኛለሁ የእሳቸውን ሐዘን ማሰብ ስለሚከብደኝ ይላሉ። እነዚህ ተከታዮቻቸው ናቸው፣ አማኞቻቸው ናቸው።